ይሄ ሙዚቀኛ 1960ዎቹ 70ዎቹ ላይ በጣም ብዙ ሙዚቃዎችን ሰራ የሚባል ነው። እስከ 80ዎቹ ድረስ ሞታውን የሚባለው የሙዚቃ አሳታሚ ድርጅት በአሜሪካን በእንግሊዝ ትልልቅ አርቲስቶችን ሙዚቃዎች የሰራ ድርጅት ነው። ይሄ አርቲስት ደግሞ የ bass guitar ተጫዋች ነው። ጄምስ ጄመርሰን ይባላል እና በልጅነቱ ነው ፒያኖ መጫወት የጀመረው እና የሚገርም ተሰጥኦ የነበረው ሰው ነው። በ night club ኦች ነው ስራ የጀመረው። ያኔ night club ኦች በጣም ዝነኛ የነበሩበት ጊዜ ነው እና የሞታውን ሪከርድስ አንዱ መስራች ቤሪ ጎርዲ ነው night club ውስጥ ሲጫወት አይቶት በጣም የሚገርም ብቃት ያለው ሰው ነው ብሎ የወሰደውና ያሰራው እና በሁሉም ተፈላጊ የነበረ አርቲስት ነው ጄምስ ጄመርሰን። አንዱ ግን የሱ አስቸጋሪ የነበረው በተለይ ወደ በኋላ ላይ 20ዎቹ አጋማሽ ላይ እድሜው ሲሆን ያዳበረው የመጠጥ ሱስ ነው። በጣም አስከፊ የሚባል የመጠጥ ሱሰኛ ነበረ። ምክንያት የሚባለው አጠቃላይ ይሄ የሙዚቃው ባህል በወቅቱ የነበረው ሙዚቀኞች በቂ ክፍያ ስለማያገኙ ይቀርጻሉ። ከዛ ሄደው ደግሞ night club ይሰራሉ። በዛው ቀን ድካም አለባቸው፣ ሰው ይጋብዛቸዋል። በቃ ከመጠጥ ህይወት አይወጡም ነበረ እና እሱም እዛ ውስጥ ተዘፍቆ በጣም አስቸጋሪ የሆነ ህይወት ያሳለፈ ነው እና ብዙዎቹን ሙዚቃዎች ሲቀርጽ ሙዚቀኞቹ እንደነ በዛ ጊዜ የነበሩት Supremes ባንድ፣ እነ ማርቪን ጌ የመሳሰሉ ትልቅ አርቲስቶች የእሱን bass guitar እንዲገባላቸው ይፈልጋሉ፣ ግን አይገኝም እሱ እና በየመጠጥ ቤቱ ነው እየተዞረ ጄምስን ፈልገው ይዘው መጥተው የሚያስገቡት እና ሳይገኝም ሲቀር በቃ ሌላ ሰው እየገባ እንደዛ የሚደረገው። ከማይረሱት ስራዎቹ የሚባለው የማርቪን ጌ What's Going On ያለበት አልበም የተቀረጸበት ሙዚቃ ነው። በጣም በሙዚቃ ታሪክ ትልቅ የሚባል ስራ ነው። የቀረጻው ጊዜ ማርቪን ጌ ጄምስ ጄመርሰን bass guitar ካልገባበት ሙዚቃውን አልፈልግም ብሎ ነበር ብሎ ተፈልጎ ነው የመጣው እና ልክ የቀረጻው ቀን ጄምስን ያገኙት እዛው አቅራቢያ ባለ መጠጥ ቤት ውስጥ ነው። ሰክሯል እና ሄደው ሰክሯል እና በቃ ምንም ልናደርግ አንችልም አሉ። አምጡት ግድ የለም ሰክሮም ቢሆን ተብሎ ይዘውት ነው የመጡትና ስቱዲዮ ውስጥ አስገብተውት እንደ ሌሎቹ ሙዚቀኞች ቆሞ እንዲሰራ ሲፈለግ መቆም አልቻለም ከስካሩ ብዛት። ስለዚህ ጥግ አስይዘው ነው ቁጭ ያደረጉትና ግን ጊታሩን ይዞ ነው ያንን ሙዚቃ የተጫወተው። በመጀመሪያው ቀረጻ ነው ያለቀው የእሱ የገባው፣ በቃ ሌላ አልጨመሩም። እና ምን ያህል እንግዲህ የሙዚቃው genius እንደነበረ ነው። ግን በሚያሳዝን ሁኔታ የመጠጥ ሱስ በጣም የጎዳው ነበረ። አንድ ፊልም አለ ስለ Funk Brothers ታሪክ የሚያወራ፣ Standing in the Shadows of Motown የሚል The Funk Brothers ታሪክ የሚያወራ ነው። እዛ ላይ ይሄም ታሪክ አብሮ ተካቷል። What's Going On ቀረጻ ላይ እሱ ያደረገው። የሆነ ሆኖ መጨረሻ ላይ ሞታውን ወደ ሎስ አንጀለስ ሲቀይሩ ጀመርሰንም አብሮ ሄዶ ግን ከባንዶቹ ጋር ብዙ ስምምነት አልነበረውም። በኋላ በ1983 በፈረንጆቹ አቆጣጠር ያው ይታወቃል የመጠጥ መጨረሻው ምን እንደሚሆን፣ በጉበት ህመም እና በልብ ህመም ምክንያት ከመጠጡ ብዛት ምክንያት ነው ህይወቱ ያለፈው በ53 ዓመቱ።
Ethiopic.